ትዝታ ዘአራዳ። በኢትዮጵያ የተማሪዎች ንቅናቄ ውስጥ ጉልህ ሚና ከነበራቸው መካከል አንዱ የሆነው ዋለልኝ መኮንን ከ5 ዓመታት የእስራት ቅጣት ተማሪዎች የይፈታ ዐመፅ 3 ወር ታስሮ ሲፈታ ያን ጊዜ እንደ ነውር በሚቆጠረው የብሔር ጥያቄ ጉዳይ ላይ ደፋር ብዕሩን አነሳ። The Question of National Struggle፣ የብሔር ትግል ጥያቄ በሚል ርዕስ በዋለልኝ መኮንን በእንግሊዝኛ ቋንቋ የተጻፈው ጽሑፍ የዩኒቨርሲቲው የተማሪዎች ማኅበር አዲስ ለሚገቡ ተማሪዎች ባዘጋጀው ሥነ ሥርዓት ላይ ውይይት ከተካሄደበት በኋላ በኅዳር ወር 1961 ዓ.ም. በታገል መጽሔት ላይ ይፋ ወጣ። የዋለልኝ ጽሑፍ አደባባይ ከወጣ ከ50 ዓመታት በላይ አልፈዋል። በ2012 ዓ.ም. በሸራተን አዲስ ዋለልኝ መኮንን ከ50 ዓመታት በፊት ባነሳቸው ጥያቄዎች ላይ የሚወያይ አንድ ሕዝባዊ ጉባኤ ተሰናድቶ ነበር። በዚህ ጉባኤ ላይ ከተነሱት ሐሳቦች መካከል የአዲስ አበባ ዩኒቨርሲቲ መምህር ስሜነህ አያሌውና በ senior researcher ዶክተር ሰሚር የሱፍ ከቀረቡ ጽሑፎች በመጠኑ እናደምጣለን። ከ56 ዓመታት በፊት በ1961 ኅዳር መጨረሻ ላይ ተነቦ የነበረውን የዋለልኝ መኮንን የብሔር ትግል ጥያቄ ጽሑፍ ከሞላ ጎደል አስታውሰናችሁ ወደ ጥናት አቅራቢዎቹ እንዘልቃለን። እስከ ዛሬ ድረስ በአገራችን ካልተወገዱት በርካታ ጉዳዮች አንደኛው የብሔረሰቦች ጥያቄ ነው ይላል የዋለልኝ መኮንን የ1961 ዓ.ም. ጽሑፍ። እስከ ዛሬ ድረስ በአገራችን ካልተወገዱት በርካታ ጉዳዮች አንደኛው የብሔረሰቦች ጥያቄ ነው። አንዳንድ ሰዎች ሊያጃጅሉን ጥያቄውን ጎሰኝነት ብለው ቢሰይሙትም በግሌ ብሔርተኝነት ብዬ መጥራቱን እመርጣለሁ። የብሔርና ብሔረሰብ ጉዳይ ላይ ሰፋፊ ውይይቶች አልተደረጉም። በራሪ ወረቀቶች ላይ አላየሁም። በቡድን ውይይቶችና በአንዳንድ ተናጋሪዎች ዘንድም ይህን ያህል ትኩረት አልተሰጠውም። አዎን፣ ምናልባት ይህ ሊሆን የቻለው ጉዳዩ ማለትም ጥያቄው የተማሪውን ማኅበረሰብ እንዳይከፋፍል፣ በዚህም መንግሥት አመቺ ሁኔታ እንዳያገኝና አብዮታዊ እንቅስቃሴ ዋጋ እንዳያጣ ተሰግቶ ሊሆን ይችላል። ካለፈው ዓመት ጀምሮ ግን የተወሰኑ ተማሪዎች በልዩ ልዩ ቦታዎች በዚህ ከፍተኛ ጥያቄ ላይ መወያየት ጀምረዋል። ውይይቶቹ በሚስጥር በግል በመካሄዳቸውና በግልጽ ለመድረክ ባለመቅረባቸው የሚናፈሰው ወሬ የተዛባ አሉባልታን የያዘና የተጋነነ በመሆኑ ጥያቄው ትክክለኛ ገጽታ አላገኘም። ተማሪዎች ስሜታዊ ብንሆንም ነባራዊ ሁኔታዎችን ለማወቅና ለመረዳት እንደምንችል እገምታለሁ። ስለዚህ ለዚህ ችግር ያለው ብቸኛ መፍትሔና ባለፉት 2 ሳምንታት ከተሰራጩት በራሪ ወረቀቶች ጋር የተጣጣመ ሊሆን የሚችል ግንዛቤ የሚሰጠው ግልጽ ውይይት ብቻ መሆኑን አምንበታለሁ። ለመሆኑ የኢትዮጵያ ሕዝቦች ስብጥር ምንድን ነው? ሕዝቦች የሚለውን ቃል በአጽንዖት የምገልጸው ከማኅበራዊ ሳይንስ አኳያ ኢትዮጵያ ባለችበት ሁኔታ የአንድ ብሔር ሀገር ባለመሆኗ ነው። ሀገራችን የራሳቸው ቋንቋ፣ የአለባበስ ሥርዓት፣ ታሪክ፣ ማኅበራዊ ተቋሞች፣ መልክዓ ምድራዊ መለያ ወዘተ ካላቸው ከ10 በላይ ብሔረሰቦች የተመሠረተች አገር ነች። በኢትዮጵያ ትክክለኛ የብሔርተኝነት ገጽታው ይህ ነው። እውነተኛ ኢትዮጵያዊ ለመሆን አንድ ሰው አማርኛ መናገር፣ የአማርኛ ሙዚቃ መስማት፣ የአማራና የትግራይን ሃይማኖት መቀበል፣ የአማራና የትግራይን ሸማ በዓለም አቀፍ ስብሰባዎች ላይ መልበስ አለበት። አንዳንዴም ኢትዮጵያዊ ለመሆን ስምን መቀየር፣ የአማራን ጭንብል ማጥለቅ አስፈላጊ የሆነበት ጊዜ አለ። የብሔር መለያዎችን ሲደግፉ ደግሞ ወዲያውኑ የጎሰኝነት ስያሜ ይሰጥዎታል። ይህ ባህል ምንጊዜም የኢኮኖሚ ተጽዕኖ ያስከትላል። ለዚህ ግልጽ ተምሳሌት ደግሞ የአማራና የትግሬውን ነፍጠኛ ሥርዓት በተወሰነ ደረጃም ቢሆን በደቡብና በከተሞች አካባቢ የኢኮኖሚ የበላይነት መያዛቸው ነው። ይህ ትንታኔ ግን በከፍተኛ ድህነት ውስጥ የወደቁትን ብዙሃን የአማራውንና የትግራዩን ሰፊ ሕዝብ የሚመለከት አይደለም። እውነተኛ ብሔራዊ መንግሥት እውን የሚሆነው ሁሉም ብሔረሰቦች በመንግሥት ጉዳዮች ላይ በእኩልነት ላይ የተመሠረተ ተሳትፎ ሲኖራቸው ነው። እያንዳንዱ ብሔረሰብ ቋንቋውን፣ ሙዚቃውን፣ ታሪኩን ለማሳደግ የሚችልበት ሁኔታ ሲመቻችለት ብቻ ነው። ኦሮሞውን፣ አደሬውን፣ ሶማሌውን፣ ወላይታውን፣ ጉራጌውን ወዘተ በኩል ደረጃ የሚያስተናግድ ሲሆን ብቻ ነው። እውነተኛ ብሔራዊ መንግሥት ማንኛውም ብሔር ሌላው ብሔር ላይ በኢኮኖሚ ወይም በባህል የበላይነቱን የማያሳይበት ነው። ይህን መንግሥት በወታደራዊ መፈንቅለ መንግሥት ማምጣት ይቻላል? አይቻልም። የሰዎች የወንበር መለዋወጥ ካልሆነ በስተቀር ወታደራዊ መፈንቅለ መንግሥት ስለዚህ ምንም አያመጣም። አሁን ካለው መንግሥት የበለጠ ለዘብተኛ መሆን በመደቦች በብሔረሰቦች መካከል ያለውን ቅራኔ ሊፈታውም አይችልም። እነ መንግሥቱ ነዋይና ታደሰ ብሩም ይህን ማድረግ አይቻላቸውም ነበር። የታደሰ ብሩ የጎሰኝነት ዐመፅ ነበር። ለምን ቢባል የኦሮሞ ብሔረተኛ የሆነው ታደሰ ብሩ ቢሳካለት የሚያመጣው ብሔራዊ ኩዴታ ሳይሆን የኦሮሞ የበላይነትን ነበር። ኩዴታውን በማውገዝ በወሰድኩት አቋም ትክክለኛነት ባልጠራጠርም የታደሰ ብሩ የመፈንቅለ መንግሥት ሙከራ ግን አንድ በጎ ጎን እንዳለው ሳልጠቁም አላልፍም። የኦሮሞ ወንድሞቻችንና እህቶቻችን ሕልውናቸው እንዲታወቅ አድርጓል ካለ በኋላ ዋለልኝ መኮንን ጽሑፉን ሲደመድም ኢትዮጵያ የአማርኛ ተናጋሪዎች፣ የኦሮሞዎች፣ የትግሬዎች፣ የጉራጌዎች፣ የሌሎችም ሕዝቦች እኩልነት የሚከበርባት ሀገር ትሆናለች። ኢትዮጵያ አንድ ሕዝብ ሌላውን በባህልም ይሁን በኢኮኖሚ በበላይነት የማይገዛበት ሀገር ትሆናለች ብሎ ነበር። ይህን ጽሑፍ ያዘለው ታገል መጽሔት የወጣው ከላይ እንዳልነው በኅዳር ወር መባቻ 1961 ዓ.ም ነበር። መጽሔቱ ወዲያውኑ ታገደ። መገናኛ ብዙሃንም እንቅስቃሴውን ከአንድ ወር በላይ ሲያወግዙ ሰነበቱ። አዲስ ዘመን ጋዜጣም እባብን በእንጭጩ አለ። ከ4 ዓመታት በኋላ ኅዳር 29 ቀን 1965 ዓ.ም ዋለልኝ መኮንንና ጓዶቹ አውሮፕላን ጠልፈው ከሀገር ለመጥፋት ሲሞክሩ በመንግሥት የጸጥታ ኃይሎች ተገደሉ። ዋለልኝ መኮንን በወጣትነት ዕድሜው በተወለደ በ27 ዓመቱ ቢያልፍም ያቀጣጠለው ጥያቄ ግን ዘመን ተሻግሯል። እሱና ጓዶቹ የሞቱበት ዕለትም እስከ ዛሬ የብሔር ብሔረሰቦች ቀን እየተባለ መከበሩም ዝም ብሎ የአጋጣሚ ብቻ አይመስልም። የአዲስ አበባ ዩኒቨርሲቲ መምህር የሆኑት አቶ ስሜነህ አያሌው እንዲህ ይላሉ።
የዋለልኝን ወረቀት ብዙዎቻችሁ እዚህ እንዳነበባችሁ እገምታለሁኝ። ኢትዮጵያዊ ማንነት የሚባለው ምን ማለት እንደሆነ የጠየቀበት ነው። የብሔር ጥያቄ የመደብ ጭቆና ጥያቄ ጋር እጅግ የተቆራኘ ጥያቄ እንደሆነ በጣም ያስረግጣል። ተነጣጥለውም ሊታዩ እንደማይችሉ፣ አንዱ ከሌላው ተነጥሎ መታየት እንደማይችልና የብሔር ጥያቄ ሁልጊዜ የኢኮኖሚ ጥያቄን አብሮ በውስጡ ይዞ መሄድ አለበት የሚል ክርክር ያቀርባል። የብሔር ጭቆናን በመቃወም የሚደረግ ትግል የማንነት ክብርን ለብሔረሰቦች፣ ለተጨቆኑ ብሔረሰቦች የማጎናጸፍ ሚናው በጣም ወሳኝና ከፍተኛ ነው ይላል። ይሄ ደግሞ እጅግ በጣም አስፈላጊ ነገር ነው። በማንነት እና በራስ ክብር ማግኘት ለፖለቲካ ሕይወት ያለውን ጠቀሜታ ይጠቁሞ ነው የሚያልፈው። ከዛ ደግሞ በጣም interesting የሆነ ነገር ሁል ጊዜ ወዳጃችን የኔ mentor የሚሆነ ሰው ፕሮፌሰር ገብሩ አለ። እሱ ሁል ጊዜ የሚያሳስበንን አንድ ነገር ያነሳል። ይሄም የሚለው ምንድን ነው? የብሔር ጭቆናን ሜጫ ቱለማና የባሌ ገጠር አመፅ በተግባር ያሳዩን ነገሮች ናቸው ብሎ ያሳየናል። ያንንም ይጠቁማል። ስለዚህ የብሔር ጭቆናን የተማሪዎች እንቅስቃሴ አመጣው፣ ፈጠረው ከማለት ይልቅ ተግባራዊ የሆነ መገለጫ ያለው social question ወይንም የማህበራዊ ጥያቄ እንደሆነ indicate ያደርጋል። የብሔር ጭቆናን ማስወገድ የዴሞክራሲን መሰረት ለማስፋት ወሳኝ ቦታ እንዳለው አንዳንድ ማመልከቻዎች ይሰጣል። የብሔር ጥያቄ ዋነኛው ግብ የኢትዮጵያን ሰፊ ሕዝብ ከኢኮኖሚ፣ ከባህልና ከፖለቲካ ጭቆና ነፃ ማውጣትና የኢኮኖሚና የባህል ሉዓላዊነትን ለሁሉም ብሔረሰቦች ማጎናጸፍ እንደሆነ ይናገራል። የብሔር ጭቆና በህዝቦች አጋርነት እሴት በ solidarity ላይ የተመሰረተ የብሔረሰቦች የጋራ ወይንም የ collective struggle፣ የተለያዩ ብሔረሰቦች collective struggle እንደሆነ indicate ያደርግልናል። የብሔር ጭቆናን ለማስወገድ የሚደረጉ ትግሎችን በዓለም አቀፋዊ ሜዳ ላይም ስለሚመለከታቸው internationalist ወይንም ዓለም አቀፋዊ የሆነ outlook አለው ማለት ነው። ስለዚህ የአንድን አካባቢ የብሔር ጭቆና ለብቻው ነጥሎ አይመለከትም። ዓለም አቀፋዊ የሆነውን resonance ኡን ለማሳየት እና ቁርኝቱን ደግሞ ለማሳየት፣ ምክንያቱም የብሔር ጭቆና በአንድ አገር ውስጥ የሚደረግ ትግል ቢሆንም እንኳ ቅሉ አገሪቱ በ world imperialist system ውስጥ የምትገኝ በመሆኗ የተነሳ የዚህ የ global capital is always implicated in the struggle of nations nationalities የሚል በጣም ጠቃሚ የሆነ በአሁኑ ዘመን ብዙ የማናየው የብሔር ጭቆና articulation ያለው ይመስለኛል። ከ1950ዎቹ አጋማሽ ጀምሮ በኢትዮጵያ ተማሪዎች እንቅስቃሴ ይሄ ጥያቄ በተለያየ መልኩ ሲነሳ ቆይቷል። በፈረንጅ አቆጣጠር መቁጠር ለሚቀናችሁ ሰዎች 1960ዎቹ መጀመሪያ ማለት ነው። በተለያየ መልኩ ተነስቷል። ለምሳሌ unity ምንድን ነው? National unity ወይንም አገራዊ ምንድን ነው? ብሔራዊ አንድነት ምን ይመስላል? እንደገና ደግሞ የብሔር ትግል ያስፈልጋል አያስፈልግም የሚባሉ ጥያቄዎች በተለያየ ጊዜ ከ1960ዎቹ መጀመሪያ ጀምሮ በፈረንጅ፣ በሀበሻ ደግሞ ከ1955 ጀምሮ ሲነሱ የነበሩ ጥያቄዎች ናቸው። ስለዚህ ይሄንን provocative 5 page document እንደ authoritative definitive የሆነ የብሔር ጥያቄ document መመልከት ተገቢ አይደለም። ዓላማው provoke ማድረግ ነው እንጂ በዚህ ጉዳይ ላይ ሰፋ ያለ ምርምርን ተንተርሶ የተሰጠ ማብራሪያ አይደለም። የራስን politics confront ከማድረግ ጋር በአብዛኛው የሚያያዝ ነገር ይመስለኛል። ይሄ ሰው ደሴ የተወለደ ሰው ነው፣ አማርኛ ተናጋሪ ነው፣ የመሳሰለው ነገር እና የመጣበት የባህላዊ ማዕቀፍ ከሚናገርለት የባህላዊ ማዕቀፍ የተለየ ነው። ስለዚህ ምን ያህል ራሳችንን እርግጠኛ ሳንሆን ራሳችንን የመጎሰምና politics ኣችንን confront የማድረግን ባህል የሚያስተምር ይመስለኛል። ስለዚህ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ የነበረ debate ውስጥ ነው ራሱን locate የሚያደርገው፣ insert የሚያደርገው እና ይሄንን መመልከት በጣም ያስፈልጋል። ከዚህ ጋር ተያይዞ ለምሳሌ በጣም important የሆነው ነገር ለማወቅ የሚያስፈልግ የሚመስለኝ ለምሳሌ እንደ ኢብሳ ጉተማ ያሉ ሰዎች ኢትዮጵያዊው ማን ነው የሚባለውን ግጥም ሲያቀርቡ 1958 ይመስለኛል፣ በኢትዮጵያ አቆጣጠር 66 ይመስለኛል ሲያቀርቡ፣ እንግዲህ ከዋልልኝ document 3 ዓመት ቀድሞ ማለት ነው፣ ሲያቀርቡ ራሱ ዋልልኝ የሚያነሳውን ጥያቄ ልክ እንደ paradigm ይመስለኛል provide ያደረገው የኢብሳ ጉተማ ግጥም። ከዛ በኋላ ኢትዮጵያዊው ማን ነው በሚል የተለያዩ ጽሁፎች ወጥተዋል። በተለያዩ የኡዟ፣ የኑዊስ፣ በተለያዩ newsletter ኦች ውስጥ ማለት ነው። እና ኢትዮጵያዊው ማን ነው የሚል ጥያቄ ነው አንዱም ይሄንን ዋለልኝንም ስራ push የሚያደርገው ነገር ይመስለኝ። ከዚህም ባሻገር ደግሞ ያሉ ግንኙነቶችን ቅድም እንዳልኩት የባሌ አመፅ፣ የ agrarian አመፅ የተካሄደበት የነበረ ጊዜ ነው። 1960 ጀምሮ እስከ 1969 70 ባለው ጊዜ ውስጥ የጌዲዮ አመፅ፣ ሀረር፣ የተለያዩ ቦታዎች እነዚህ ነገሮች ይነሱ ነበር። ስለዚህ ተግባራዊ መገለጫ አላቸው ለማለት ነው የፈለግኩት። በአካዳሚ አንዳንድ ጊዜ coeval እንላቸዋለን። Rather than እንደዚህ አይነት ጥያቄዎች social questions origin ኣቸው የት ነው ብሎ ከመፈለግ ይልቅ፣ origin ኣቸውን ከመፈለግ ይልቅ እንዴት አብረው እየተሰናሰሉ በተለያየ ቦታ አንድ ጥያቄ እንዴት ይነሳል በማህበረሰብ ውስጥ ብለን ማሰብ አብዮትንም እነዚህንም አይነት ነገር ለመረዳት እጅግ በጣም ቁልፍ የሆነ ሚና ያለው ይመስለኛል።
የብሔረሰቦች ጥያቄ በመጀመሪያ በዓለም መድረክ ጎልቶ የወጣው በ1900 ክፍለ ዘመን ነው። Rise of nationalism ሲሉታል፣ በተለይም በአውሮፓ። እና ይህንንም ሁናቴ ለመረዳት የጀርመንና የኦስትሪያ school ነበረ የ nationalism understand ለማድረግ። ስፒንግለር፣ ሬነር እና ኦቶ ባወር የመሳሰሉ ሰዎች በዚህ ጉዳይ ላይ ብዙ ተመራምረው ነበር። እና nation ን ወይንም ብሔርን ብለን ልንጠራው የምንችለውን ነገር የተረጎሙበት መንገድ እንደ community of fate እና community of character ብለው ያነሳሉ። እነዚህን 1900 ክፍለ ዘመን ላይ በጣም dominant የሆኑ የብሔረሰብ ጥያቄን፣ የብሔር ማንነትን ጥያቄ የሚተነትኑ ትወራዎች በመሄዝ Marxist intellectuals እና አብዮተኞች በ20ኛው መቶ ክፍለ ዘመን መጀመሪያዎቹ ላይ መጥተዋል። እነዚህም ብዙዎቻችሁ የምታውቋቸው ሰዎች ናቸው። ስሞቹ ቢያንስ ሌኒን እና ስታሊን ነበሩ። እና የሌኒን እና የስታሊን አስተሳሰብ አንዱ ዋናው የነበረው ምንድን ነው? ይሄ community of fate፣ community of character ብሎ mystify የሚያደርገውን nationalism ን school of thought በመሄዝ ታሪካዊ አመጣጥ ያለው ነገር የታሪክ ውጤት ነው እንጂ እንደው mystify የሚደረግ ነገር የባህልና የ national character ጉዳይ ብቻ አይደለም ብለው ከፍተኛ critique አምጥተው ነበር። የሌኒንና የስታሊን ክርክር በኋላ ላይ በኢትዮጵያ ተማሪዎችም እንዲሁም ደግሞ በሌላ በአፍሪካ ሀገር፣ በቻይና፣ በደቡብ አፍሪካ በመሳሰሉት በተለያዩ አካባቢዎች ሰዎች ሲጠቀሙበትና mobilize ሲያደርጉት ቆይተዋል ማለት ነው። እና ግን አንድ በጣም አስፈላጊ ነገር የሚመስለኝ ስለ ብሔር ለመረዳት ወይንም የብሔር ጥያቄ ለመረዳት ከተፈለገ world historically develop የሚያደርግ notion እንደሆነ መረዳት ያስፈልጋል። አንደኛ ከኢምፔሪያሊዝም፣ ከካፒታሊስት ዓለም በተለይ nation state፣ modern nation state ከመወለድ ጋር የተያያዘ የተቆራኘ ማንነት ያለው ጥያቄ ነው። ያም ሆኖ ግን world historically developing ነው እምልበት ምክንያት ምንድን ነው? በተለያዩ የዓለም ክፍሎችና በተለያዩ የታሪክ ጊዜያት ላይ የተለያየ social content ሊይዝ እንደሚችል መረዳት ያስፈልገናል። ይሄንን ምን ያህል አለ እንደምንለው እርግጠኛ አይደለሁኝም። ለምሳሌ የኢትዮጵያን constitution ስትመለከቱ የ1987 ወይም የ1999 በፈረንጅ አቆጣጠር epistemic inspiration ኑ ከስታሊን ነው የሚመጣው። ያ ብዙ ሰዎች ብዙ ዓለም ላይ የተደረገ ነገር ነው። Necessarily inspiration ከዛ ማግኘቱ ስህተት ያለው ነገር ነው ብዬ በጭራሽ አላስብም። ይሄ ለኢትዮጵያ ብቻ የሆነ ነገር አይደለም። ብዙዎችን በዓለም ዙሪያ influence ያደረገ አስተሳሰብ ነው። ግን ምንድን ነው epistemologically እንዴት እናስብ ስለ nation? ኢትዮጵያ ላይ ሆነን ስለ nation ነው ማሰብ ያለብን ወይንስ ስታሊን Russia ላይ ሆኖ በ1913 ስለ nation ያሰበበትን መንገድ መውሰድ ሙሉ በሙሉ ተገቢ ነው ወይ የሚል ጥያቄ መጠየቅ በጣም የሚያስፈልግ ይመስለኛል። አሁን ምን አይነት የብሔር ጥያቄ አረዳድ ያስፈልገናል የሚለው ላይ የፍትህ ጥያቄዎችን ቅደም ተከተል መስጠት፣ ማበላለጥ፣ hierarchize ማድረግ ትልቅ problematic ነው። ማበላለጥ ጥሩ ነገር እንዳልሆነና የብሔር ጥያቄ ደግሞ አንድ የዲሞክራሲ ጥያቄ መሆኑን ተረድተን ከሌሎች ጥያቄዎች ጋር ያለውን ትስስር እንዲሁም ደግሞ አጥንትና ስጋውን ሳንነሳው ከመደብ ትግል ጋር ያለውን ግንኙነት፣ ከዓለም አቀፋዊ የ global capital implication ጋር ያለውን ግንኙነት በመረዳት እንዲሁም ደግሞ ከሴቶች ከ minority rights ጋር ያለውን ቁርኝት በደንብ በማስተዋል ስለሱ ማሰብ በዚህ ጊዜ የሚገባን ይመስለኛል። ተራማጅ የሆነ የብሔር ጥያቄ ፖለቲካ ወይንም ትንተና የማንንም የማህበረሰብ ክፍል marginalization መቃወም እና ከሱ ጋር ከዛ marginalization ጋር ራሱን ወይንም ራሷን throw ማድረግ አለባት እና ለ injustice ን የሚጠላ የዴሞክራሲያዊ ጥያቄ ሆኖ ሁሉንም ለማቀፍ ቢሞክር የተሻለ ይሆናል ብዬ አስባለሁ።
አቶ ስሜነህ አያሌው።
Senior researcher የሆኑት ዶክተር ሰሚር ዩሱፍ እንዲህ ይላሉ።
የብሔር ጥያቄ የሚባለው ጉዳይ በኢትዮጵያ ውስጥ 5 አስርተ ዓመታት በላይ እድሜ ያስቆጠረ አንጋፋ ጥያቄ ነው። በርካታ ህዝቦችን፣ ግለሰቦችን፣ ቡድኖችን በግንባር ቀደምትነት ሲያነቃንቅ ሲያሰልፍ የቆየ ጉዳይ ነው። መንግስታትን ሲያፍረከርክ የነበረ፣ አዳዲስ መንግስታት እንዲመጡ መንገድ ሲጠርግ የነበረ ቁልፍ ጉዳይ ነው። ከዛም በተጨማሪ ደግሞ አሁን ድረስ የተንሰራፋ ኢትዮጵያ ውስጥ የብሔር ፍላጎት አለመሟላት ethnic unfulfillment ተዘርግቶ ተንሰራፍቶ እናያለን። እዚህ ጊዜ የምናነሳው አንድ ታሪካዊ ጥያቄ አለ። በተለያየ አጋጣሚ አንስተነዋል። ዛሬም እንደገና አነሳዋለሁኝ። እንደዚህ አይነት አንኳር ጥያቄ፣ እንደዚህ አይነት የኢትዮጵያ መረጋጋትና ሰላም ላይ ከፍተኛ ተጽዕኖ ያለው ጥያቄ እስካሁን ድረስ አመርቂ በሆነ መንገድ ሳይመለስ ለምን ቀረ ብሎ መጠየቅ የሚያስፈልግ ይመስለኛል። ይሄ ጥያቄ በተደጋጋሚ ሲቀርብለት የቆየው የኢትዮጵያ ሀገረ መንግስት፣ በ Ethiopian state፣ አመርቂ በሆነ መንገድ መመለስ ለምን ተሳነው፣ ለምን አልፈለገም የሚል ጥያቄ መጠየቅ አስፈላጊ ነው ብዬ አስባለሁ። ይሄ ጥያቄ ቅድም እንዳልኩት ከተለያየ angle ሊመለስ ይችላል። የውጭ ተጽዕኖ ሊጠቀስ ይችላል። የድርጅቶች የትጥቅ ታጋዮች ድርጅታዊ አቅምን እያጣቀስን ልንተነትን እንችላለን። በርካታ መልሶች ይኖሩታል። እኔ የማደርገው ዛሬ ሁለት በተደጋጋሚ የሰማናቸውን መልሶች አነሳና ከነሱ አንጻር የራሴን ትንታኔ ለመስጠት እሞክራለሁ። ሁለት መልሶች በተደጋጋሚ ሰምተናል። አንደኛው በተለይ የኢትዮጵያ ብሔርተኝነትን ከሚያቀነቅኑ አንዳንድ ልሂቃን የምንሰማው መልስ መንግስት ተኮር የሆነ ትንታኔ ይሰጣል። ይሄ መንግስት ተኮር የሆነ ትንታኔ ምንድን ነው? በአሁኑ ሰዓት የብሔር ጥያቄ እየተጋጋለ ያለው፣ ንዑስ ብሔርተኝነት እየተፋፋመ ያለው በዋነኝነት ባለፈው 27 ዓመት የነበረው የተዘረጋው መዋቅር ነው የሚል መልስ ይሰጣል። ስለዚህ ይሄ የኢህአዴግን ስርዓት እና እሱ ያሰፈናቸውን መዋቅሮችና ተቋማት እንደ ዋነኛ ጉዳይ በመውሰድ በአሁኑ ሰዓት ለምናየው የተጋጋለ የብሔርተኝነት ስሜት እንደ መንስኤ የመውሰድ ዝንባሌ እናስተውላለን። ይሄ አንደኛው መላምት ነው። ሌላኛው ደግሞ ከዚህ ተቃራኒ የሚቆም ሌላ መልስ አለ። አንዳንድ ንዑስ ብሔርተኞች ethnic nationalist ኦች በተደጋጋሚ የሚያነሱት ያ መልስ ምንድን ነው? አንደኛ ነገር ብሔርተኝነት፣ ንዑስ ብሔርተኝነት የተጋጋለው በኢህአዴግ ዘመነ መንግስት ብቻ አይደለም፣ ከዛ በፊት የነበረ ነው። በተጨማሪም ደግሞ የተወለደው አግላይ የሆኑ አምባገነን የሆኑ ስርዓቶች ኢትዮጵያ ውስጥ ስለነበሩ በእነሱ አማካኝነት አጸፋዊ የሆነ መልስ ነው። ከዛ በኋላ ግን ሲጋጋል የቆየው ህዝባዊ መሰረት ስለነበረው ህዝቦች ሲታገሉለት፣ ሲዋደቁለት፣ መስዋዕት ሲከፍሉለት ስለቆዩ ነው እስካሁን ድረስ የተንሰራፋ ጠንካራ ጥያቄ ሆኖ የከረመው የሚል መልስ ደግሞ ይሰጣል። ከዚህ ጋር ካተኮርን እዚህ ጉዳይ ላይ አንደኛው መንግስት ተኮር የሆነ መልስ ነው፣ መንግስት ነው ይሄን ያደረገው የሚል ነው። ሌላኛው ደግሞ ህዝብ ተኮር የሆነ መልስ ነው። ህዝቦች ስለታገሉለት ስለተዋደቁለት ነው እዚህ ደረጃ የደረሰው፣ አሁንም ጠንካራ ጥያቄ ሆኖ የቀጠለው የሚል መልስ ይሰጣል። በእኔ አመለካከት እነዚህ ሁለት መላምቶች እውነታ ላይ የተመሰረቱም ናቸው፣ ጎድሎም ናቸው ብዬ አስባለሁ። እውነታ ላይ የተመሰረቱ ናቸው የምልበት ያለፈው የ27 ዓመት ኢህአዴግ የመሰረተው ህብረ ብሔራዊ ፌዴሬሽን የዘረጋው ተቋማት እና ያመቻቸው ሀቲታዊ አውድ discursive context ንዑስ ብሔርተኝነትን እንዲፋፋ ጥሩ ሜዳ ዘርግቷል ማለት እንችላለን በአንድ በኩል። በሌላ በኩል ደግሞ ስናየው ንዑስ ብሔርተኝነት መጋጋል የጀመረው በኢህአዴግ ዘመነ መንግስት ብቻ አይደለም፣ ከዛ በፊትም የነበረ በጣም አንጋፋ ጥያቄ ነው። በተጨማሪም ደግሞ በርካታ ሰዎች መስዋዕትነት ሲከፍሉለት የቆዩትም ጥያቄ ነው ብሎ መውሰድም ይቻላል። ስለዚህ ሁለቱም እውነታ ላይ የተመሰረቱ ናቸው ብለው ለዛ ነው። ነገር ግን አንድ አንኳር ነጥብ ይዘነጋሉ እነዚህ ትንታኔዎች። ከዚህ ነው እንግዲህ የኔ ትንታኔ የሚጀምረው። የሚዘነጉት አንኳር ነጥብ ምንድን ነው? መንግስት ተኮር ብቻ አይሆንም ጉዳይ አይደለም፣ ህዝብ ተኮር ብቻ አይሆንም ጉዳይ አይደለም። ይልቁንስ በመንግስታትና በንዑስ ብሔርተኞች መካከል የነበረ ፈርጀ ብዙ ተራክቦ ዳያሌክቲካዊ የሆነ አንዳንድ ጊዜ ደግሞ ተግባቦት ላይ የተመሰረተ interaction ተራክቦ መስተጋብር ነው ንዑስ ብሔርተኝነትን ያጋጋለው ብዬ አምናለሁ። ይህንን ነገር ለማብራራት እሞክራለሁ። የተለያዩ መንግስታት በቅርብ ጊዜ የነበሩ የኢትዮጵያ መንግስታት የብሔርተኝነትን ጥያቄ በሁለት መንገዶች ነው ሊጋፈጡት የሞከሩት። ጠቅለል ስናደርገው አንደኛ ኃይል ላይ የተመረኮዘ፣ ጥቃት ላይ የተመረኮዘ እና የተማከለ አስተዳደር ላይ የተመረኮዘ መልስ ሊሰጡት ሞክረዋል።
አንዳንድ ጊዜ ደግሞ አካታች የሆኑ ስርዓቶችን በመፍጠር ሊያተነፍሱትም መልስ ለመስጠት ጥረት ሲያደርጉም እናስተውላለን። ምሳሌ ብንወስድ በንጉሱም ጊዜ፣ በደርግም ጊዜ፣ በኢህአዴግም ዘመን አንድ ተመሳሳይ የሚያደርጋቸው እነዚህን ስርዓቶች የተማከለ አስተዳደርን በተወሰነ መንገድ ያሰፈኑ እና አምባገነናዊ ዝንባሌ የነበራቸው አስተዳደሮች ናቸው። ሁሉም አንድ አይነት ናቸው ማለት አይደለም። የራሳቸው ጠባይና ባህሪ ያላቸው፣ ነገር ግን አምባገነናዊ ዝንባሌያቸው፣ ኃይል ላይ ያተኮረ መልስ አሰጣጥ ዝንባሌያቸው፣ የተማከለ አይነት አስተዳደርን የማምጣት ዝንባሌያቸው ተመሳሳይ ያደርጋቸዋል ብሎ መውሰድ ይቻላል። ይህንን እንግዲህ መንግስታት ሲጠቀሙበት የነበሩት ብሔርተኝነት ከልኩ እንዳያልፍ፣ ከውሃ ልኩ ከመጠኑ አልፎ እንዳይገነፍል ኃይል የታጀለበት፣ የተማከለ አስተዳደር የታጀለበት እርምጃ ሲወስዱ ቆይተዋል። ሁለተኛው ደግሞ አካታች የሆኑ እርምጃዎችን ለመውሰድም ጥረት ሲያደርጉ አስተውለናል። ለምሳሌ ከንጉሱ ጊዜ ጀምሮ ብናይ አንዳንድ ከአማርኛ ቋንቋ ውጭ የሆኑ ቋንቋዎች የሬዲዮ ስርጭት ፕሮግራም እንዲተላለፍባቸው የማድረግ ጥረት፣ በደርግ ዘመነ መንግስት የተለያዩ ክፍላተ ሀገራት ከዛ አካባቢ በመጡ ሰዎች እንዲተዳደሩ የማድረግ ጥረቶች፣ በስተመጨረሻም አካባቢ በደርግ ጊዜ ራስ ገዝ የሆኑ ክፍላተ ሀገራትን ለመመስረት የተደረገው ጥረት፣ ከዛ ደግሞ በኢህአዴግ ጊዜ ህብረ ብሔራዊ ፌዴሬሽን የተመሰረተበትን መንገድ ስናይ በተወሰነ መንገድ አካታች ለመሆን ጥረቶችን ስናይም ከራርመናል ብዬ አስባለሁ። ነገር ግን የኃይሉም እርምጃ ይሁን የአካታችነቱ እርምጃ ለብሔር ጥያቄ አመርቂ የሆነ መልስ መስጠት አልቻለም። በእኔ አመለካከት ለብሔር ጥያቄ አመርቂ የሆነ መልስ መስጠት በዋነኝነት ያልቻሉበት ምክንያት በሩ ሲከፈትላቸው የተለያዩ ንዑስ ብሔርተኞች የተከፈተላቸውን በር ብሔርተኝነትን ለማጋጋል፣ ለማነቃቃት እንደ መልካም ዕድል ወስደውታል፣ ተጠቅመውበታል። በሩ ሲዘጋባቸውና ሲከረቸምባቸው ደግሞ መከርቸሙን ራሱ እንደ መልካም ዕድል በመጠቀም ከዛ አንጻር ህዝቦቻቸውን ሲያነቃንቁ ሲያጋግሉ ቆይተዋል። ስለዚህ ከዚህ የምንረዳው አንደኛው ነገር ምንድን ነው? የተለያዩ የኢትዮጵያ መንግስታት ሳያውቁ ሳያስቡት ለብሔርተኝነት መጋጋል አስተዋጽኦ ሲያበረክቱ ቆይተዋል ማለት ነው። ስለዚህ የኃይል እርምጃው ራሱ ብሔርተኝነት በማጋጋል ረገድ ትልቅ ሚና ሲጫወት እናያለን። በተጨማሪም ደግሞ የደርግ አንዳንድ ጊዜ የወሰዳቸው እርምጃዎች በተለይ ደግሞ ህብረ ብሔራዊ ፓርቲዎችን እንደ መኢሶን እንደ ኢህአፓ የነበሩትን በማፍረክረኩ አማካኝነት መንገዱን ለንዑስ ብሔርተኞች ሲጠርግላቸውም እናስተውላለን። በስተመጨረሻ ደግሞ በኢህአዴግ ዘመነ መንግስት የተማከለ ግን ፌዴራላዊ የሆነ ስርዓትን በመትከል የአንድ ብሔር የበላይነት አለ የሚል ስሜት እንዲፈጠር አድርጎ በዛም አማካኝነት ንዑስ ብሔርተኞች መልካም አጀንዳ አግኝተው ትግላቸውን ሲያጧጥፉ ሲያጋግሉ ቆይተዋል ማለት እንችላለን። ስለዚህ መንግስትና ንዑስ ብሔርተኞች ዳይሌክቲካዊ የሆነ ግንኙነት አላቸው ማለት ነው። በተቃርኖ የተሞላ ተቃርኖ አዲስ ነገር እየፈጠረ ብሔርተኝነትን እያጋጋለ ሂዷል ማለት እንችላለን። መንግስታት የሚወስዷቸው እርምጃዎች ብሔርተኝነት እንዲጋጋል እንዲፋፋም ቀጥታ አስተዋጽኦ ያበረክታሉ ማለት ነው። ይሄ ዳይሌክቲካዊ የሆነ ግንኙነቱን የሚመለከት ነው። ከዛ ደግሞ ተግባቦት ላይ የተመሰረተ ግንኙነትም ነበራቸው መንግስታትና ንዑስ ብሔርተኞች። ለምሳሌ በኢህአዴግ ዘመነ መንግስት ብናይ የተፈጠረው ህብረ ብሔራዊ ፌዴሬሽን የተለያዩ ብሔር ብሔረሰቦች ክልሎችን እንዲመሰርቱ፣ የራሳቸውን ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ተቋማት እንዲያቋቁሙ፣ የራሳቸው ህገ መንግስት እንዲኖራቸው ወዘተርፈ በማድረግ የንዑስ ብሔርተኝነት ስነ ልቦና እንዲዳብር እና ቅድም እንዳልኩት ሀቲታዊ አውዱ discursive context ኡ እንዲመቻችለት የድርጅታዊ አቅሙ እንዲጠናከር መልካም እድልን ፈጥሮ እናያለን። ወደ መጨረሻ አካባቢ ደግሞ በጣም spectacular በሆነ መንገድ ያስተዋልነው የኢህአዴግ አባል ድርጅቶች ራሳቸው ከንዑስ ብሔርተኛ አውታረ መረቦች ኔትወርኮች ጋር በማበር ኢህአዴግ ላይ ራሱ ድልን እንዲቀዳጁ ንዑስ ብሔርተኞች መንገዶችን ሲያመቻቹም በትክክል አስተውለናል። ስለዚህ ተግባቦት ላይ የተመሰረተ የመንግስታትና የንዑስ ብሔርተኞች መስተጋብርም ነበረ ማለት ነው ኢትዮጵያ ውስጥ። ስለዚህ ጠቅለል ስናደርገው እስካሁን ድረስ ያስቀመጥኩትን ነገር አንዳንድ ጊዜ ዳያሌክቲካዊ በሆነ መንገድ፣ አንዳንድ ጊዜ ደግሞ ተግባቦት ላይ በተመሰረተ ሁኔታ መንግስታትና ንዑስ ብሔርተኞች በርካታ ፈርጀ ብዙ መስተጋብሮችን አድርገዋል ኢትዮጵያ ውስጥ። በማድረጋቸውም በውጤቱ ንዑስ ብሔርተኝነት እየተጋጋለ፣ እየተቀጣጠለ፣ እየገነፈለ እንዲሄድ መልካም እድሎችን እያመቻቹ ከፍተኛ አስተዋጽኦ አበርክተዋል ብዬ አምናለሁ። በውጤቱም የብሔር ጥያቄ እስካሁን ድረስ ያልተመለሰ፣ አንገብጋቢ ጥያቄ ሆኖ ቆይቷል ብዬ አስባለሁ። ንግግሬን ለማጠናቀቅ ሁለት ነገሮችን ማስቀመጥ እፈልጋለሁ። አንደኛ፣ የብሔር ጥያቄን ስንተነትን ከአንድ ወገን ብቻ፣ የመንግስት ስራ ብቻ ወይም የህዝብ ስራ ብቻ አድርጎ ከመውሰድ በሁለቱ መካከል የነበረውን ፈርጀ ብዙ መስተጋብር ተራክቦ ከግምት ማስገባት አካዳሚያዊ ፋይዳ አለው ብዬ አምናለሁኝ። ወደ እውነታው ለመድረስ መልካም ዕድል ይፈጥርልናል ብዬ አስባለሁ። ሁለተኛ ግን practical የሆነ፣ ተግባራዊ የሆነ ፋይዳም አለው ብዬ አምናለሁ። ከአሁን በኋላ የብሔር ጥያቄ ለመመለስ በምናደርገው ጥረት ሁለት ነገሮችን ከግምት ማስገባት ያለብን ይመስለኛል። እስካሁን ትንታኔ ውስጥ ስጠቅሳቸው የነበሩ ሁለት ነገሮች ናቸው። አንደኛ የኃይል አጠቃቀም፣ ሁለተኛ ተግባቦት የምለውን ጉዳይ ማለት ነው። በእኔ አመለካከት የብሔር ጥያቄ እየተጋጋለ የሚሄደው ሁለቱ ጉዳዮች ፈራቸውን ሲስቱ፣ ያለ አግባብ ያለ ቦታቸው ሲገቡ፣ መጠናቸውን ሲያልፉ ነው ብዬ አስባለሁ። ምን ማለት ነው? የብሔር ጥያቄ በመሰረቱ የፖለቲካ ጥያቄ ነው። ሊፈታ የሚችለው ፖለቲካዊ በሆነ መንገድ ነው። በሌላ አነጋገር በክርክር፣ በድርድር፣ በውይይት ነው ይፈታል ብዬ የማምነው። በኃይል ሊፈታ የሚችል ጥያቄ አይደለም። በታሪካችን እንዳየነው የሚያጋግል እንጂ የሚመልስ ሆኖ ስላላገኘ ነው ማለት ነው። ነገር ግን መንግስታዊ ኃይል፣ state power፣ ምንም ጥቅም የለውም እዚህ ውስጥ ማለትም ግን አይደለም። መንግስታዊ ኃይል፣ state power፣ ድርድሩን ውይይቱን ፍሬያማ ለማድረግ፣ ውጤታማ ለማድረግ የሚያስችል ፖለቲካዊ አውድ ለመፍጠር ያስፈልጋል። ፖለቲካዊ አውዱን የማረጋጋት፣ stabilize የማድረግ፣ ሰላማዊ የማድረግ፣ የህግን የበላይነት የማስከበር፣ ስርዓትን የማስከበር ፖለቲካዊ አውድ እንዲፈጠር የማድረግ ስራ መንግስታዊ ኃይል የሚታከልበት ስራ መሆን አለበት። ስለዚህ የህግ የበላይነትን ማስከበር መንግስታዊ ኃይል የሚጠይቀው requirement። ነገር ግን ይህን ጥያቄ በአንኳር አንኳር የሆነውን ጥያቄ ለመመለስ በኃይል ሳይሆን ይሄ የተመቻቸ አውድ ከተፈጠረ በኋላ ወይም እየተፈጠረ ውስጡ በሚደረግ ዴሞክራሲያዊ በሆነ፣ ሁሉን አካታች በሆነ ድርድር፣ ውይይትና ክርክር አማካኝነት ነው የብሔር ጥያቄ ይፈታል ብዬ ማሰብ። የኃይልና የተግባቦትን ጉዳይ ቦታቸው አስቀምጠን መጠናቸውን ወስነን በምናደርገው ተራክቦ ነው ይህን ጥያቄ ለመመለስ የምንችለው የሚል እምነት አለኝ።
ዶክተር ሰሚር የሱፍ።